ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንዴት ቆያችሁልኝ? እና እንዴት አላችሁልኝ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ በወረቀት ፀጉሬን እንዴት እንዳሳመርኩ፣ ኧረ በእናትህ ፍሎሪ ምን ሆኖ ነው? እስቲ ቆይ ላናግራቸው እና በወረቀት እንደዚህ አድርጌ እንዴት እንዳሳመርኩ ፀጉሬን አሳያችኋለሁ። በጣም ደስ የሚል ነው። እንዳያችሁት አሁን ታያላችሁ ቪዲዮ ላይ በደንብ። እንደዚህ ያደረኩት በወረቀትና በምግብ ጋስቴራ አለ አይደል? ምግብ የሚጠቀለልበት፣ በሱና በወረቀት ብቻ እንደዚህ እንዴት እንዳሳመርኩኝ አሳያችኋለሁ። እዩት ማለት ነው። ከመጀመሪያ እስከ መጨረሻ አለ። እንትንም አድርጌያለሁ። ግን ስትሰሩ ይሰለቻል። የሚሰለቻችሁ ከሆነ አትችሉም፣ ሞክሩት። ስታረጉ ደግሞ ፀጉራችሁ ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተስ እንዴት ቆያችሁ? እኔ ደግሞ ዛሬ የ1 ዓመት ፀጉሬን ልደት እያከበርኩ ነው። መጀመሪያ ግን በጣም ላመሰግናችሁ እወዳለሁ። Subscribe አድርጋችሁ የቆያችሁን ቤተሰቦቼ በጣም ነው ማመሰግናችሁ። እንኳን ደህና መጣችሁ። አዲሶችን ደግሞ እንኳን ደህና መጣችሁ እላችኋለሁ። በጣም ነው ማመሰግናችሁ ስለ መልካም አስተያየታችሁ በጣም አመሰግናለሁ። እና ደግሞ አሁን ስለ ፀጉር አንዳንድ ነገር ልናገር ነው። ቀድሜ ግን አንድ ነገር ልናገር፣ ሰዓት በጣም ቪዲዮ በጣም እየረዘመ ነው እያላችሁ ነው። አሁን 10 ደቂቃ 15 ደቂቃ ነው ቢበዛ እና 15 ደቂቃ እንኳን መጠበቅ ማየት ካልቻላችሁ የምትፈልጉትን ነገር ፀጉራችሁ እስከሚያድግ አንድ አመት 2 ዓመት እንዲህ ልጠብቁ ነው። ስለዚህ ትንሽ ታግሳችሁ ማየት አለባችሁ። ምክንያቱም አሁን ፀጉሬ እንዲህ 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 ሆነ እና የሚቀባው እንዲህ እንዲህ ይሄን ነው ብዬ እስከ ማሳ 5 ደቂቃ ከ5 ደቂቃ በላይ ነው። አሁን እንዲሁም ትናንትና የሆነ እንትን አየሁት። ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተስ እንዴት አላችሁልኝ? ዝናሽ ነኝ። እንደተለመደው አመሰግናችኋለሁ። ዛሬም ቪዲዮን ስለምታዩልኝ፣ comment ስለምትጽፉልኝ፣ like ስለምታደርጉልኝ፣ share፣ ሁሉም ነገር ስለምታደርጉልኝ በጣም አመሰግናችኋለሁ። ምስጋና ከልብ ነው። አሁንም ደግሞ ቪዲዮን ካያችሁ በኋላ ከወደዳችሁ like ማድረጋችሁን አትርሱ። Subscribe ያላረጋችሁ ካላችሁ subscribe አድርጉልኝ፣ share አድርጉ ደግሞ ለጓደኞቻችሁ ማለት ነው። አሁን ደግሞ ያሰብኩት ነገር ምንድን ነው? ባለፈው ሳምንት፣ ባለፈው ወር ማለት ነው፣ ባለፈው ወር ፀጉሬን እንደዚህ አምጥቼ እስቲ እንዴት ልዩነቱን እንዴት ልወቀው፣ እንዴት እያደገ እንደሆነ ብዬ አሰብኩና ወደዚህ ለከውኝ በአጭሩ ላሳያችሁ ነው ማለት ነው። ግን እንዴት እንዴት እንደማድረግ እና ምን ልናገር እንደፈለግኩ ከመናገሬ በፊት comment ላይ ትጽፋላችሁ፣ የማናችሁን እንመን፣ የማናችሁን የማንን እንጠቀም ትላላችሁ። እሱ የራሳችሁ ምርጫ ነው። የፈለጋችሁትን መጠቀም ትችላላችሁ፣ ያመናችሁትን ማለት ነው። ግን ዝም ብላችሁ የምትቀላቅሉ ከሆነ ፀጉራችሁ ላይ ምንም አይነት ለውጥ አታገኙበትም ማለት ነው። ስለዚህ እኔ የማረገውን ብቻ ተከተሉ እያልኩ አይደለም። አንድ ሰው እኔ ያልኩትን ብቻ አድርጉ አይደለም። ግን የሆነ ነገር ከያዛችሁ እሱ ላይ ብትበረቱ ቆንጆ ነው። ቢያንስ እስከ 3 ወር። እኔ አሁን በ3 ወር ውስጥ ምን አይነት ልዩነት ለውጥ አያለው ብዬ ስላሰብኩኝ አሁን አንድ ወር ውስጥ በጣም የሚገርም ልዩነት አይቻለሁ እና እስቲ 3 ወርስ ምን ያክል አያለው ብዬ ስላሰብኩኝ ከኔ ጋር ቅባት አድርጌያለሁ በነገራችን ላይ እና ከኔ ጋር ለውጡን ላሳያችሁ ፈለኩና እስቲ እንዲያረግ አድርጌ ለውጡን ከ3 ወር በኋላ እንትን እንድትሉ ማለት ነው፣ እንድታዩ በእኔ ላይ በራሳችሁ ላይም ደግሞ እንድትተማመኑና የሆነ ነገር በቃ እንትን ብላችሁ እንድትወስዱ ማለት ነው ለራሳችሁ ውሳኔ። ግን ዛሬ አንድ ነገ አንድ ከነገ ወዲያ አንድ እያደረጋችሁ ፀጉራችሁ መቼም እንትን አይልም ማለት ነው። ስለዚህ እኔ ላረግ ያሰብኩት ከአንድ ወር በፊት እንደዚህ አመጣ ነበር። ወይ ፀጉሬ መቼ ነው እንዲህ? እዚህ ጋር የሆነች ጥቁር ነገር አለችኝ፣ አይታያችሁም ይመስለኛል። እዚህ ጋር ማለት ነው። ከዛ እንደዚህ አምጥቼ ወይ እዚህ አልደርስ አለኝ ማለት ነው። ለእኔ ራሱ ጠፋብኝ። እዚህ ጋር እዚች ጋር ይታየ ይሆን አይታየም፣ ግን እዚህ ጋር እና እንደዚህ አደርግ ነበር፣ አይደርስም። እዚህ ነበር የደረሰው ፀጉሬ ማለት ነው። ከዛ መቼ ነው እንደዚህ መደርስ ብዬ ለካውኝ እስከዚህ ማለት ነው። አጋጣሚ የተበላሸ ሰማ earphone ነበረ ሽንት ቤት ስለካው እና እሱን ደግሞ ልጄ ውስጥ ቆሻሻ ውስጥ ከተተው ከዛ አላወጣሁትም እና በሱ ለካውና እስከዚህ ነበረ። ከዛ ደግሞ ከአንድ ወር በኋላ የት ቢደርስ ጥሩ ነው? ይሄን ያክል ጨመረልኝ ማለት ነው።
ግን ፀጉር ሲጨምር በነገራችን ላይ በአንድ ረዥም አይጨምርም፣ ትንሽ ነው የሚጨምረው። እና ይሄን ያክል ጨመረና እንደዚህ የሆነ ማለት ነው። አይታችሁታል። እና እንድታምኑ አሁን ደግሞ አንድ ነገር አሰብኩኝ ለእናንተ። በነገራችን ላይ ፀጉራችን ስብስብ ስለምል ምንም እንትን ቢጨምርም እንትን ይላል ማለት ነው። እና ከዚህ ለክቼ ከዚህ ይሄን ያክል አንድ ወር ውስጥ ጨመረ ማለት ነው። ይሄን የሚያክል አይታችሁታል። እና እየወጣ ነው ፀጉሬ። ዛሬ ስለምታጠብ ቅባትም አለኝ። እና ፀጉራችሁ እንትን ስትሉ በአንዴ ረዥም አይደለም የሆነ፣ ትንሽ ነው የምጨምረው። በአንድ ወር ውስጥ ይሄን ያክል ከጨመረ ምናልባት 3 ወር ውስጥ የምጨምረውን ልዩነት ለማየት እንደዚህ ላረግ አሰብኩኝ ማለት ነው። እንደዚህ ወስጄ ይሄንን ሸሚዝ፣ ይሄንን እንትን ቲሸርቱን አላጥበውም እስከ 3 ወር። እናንተ ቀኑን ያዙት። እንደዚህ አርጌ አንገቴ እንዲህ ነው፣ ልክ ነው ያረኩት። ቀና አርጌ ያለው አንገቴን። እንዲሁም ከተሳሳትኩኝ ቪዲዮን ተመልሼ አይቼ እንትን አደርጋለሁ። ቆይ ፍሎሬ፣ ቆይ ስራ ላይ ነው። ቆይ እስቲ በጌታ። ከዛ እዚህ ጋር ምልክት አደርግበታለሁ ማለት ነው። ኦ ቆይ እመጣለሁ። እመጣለሁ። እና ልጅሽን ምናምን የምትሉ ሰዎች ምንም እንትን አይልም። ልጅ ሳያድግ ማለት ሳያለቅስ አያድግም። ስለዚህ ልጅን ለማሳደግ ምንም የሚከለክል ነገር የለም። ልጅ እዚህ ጋር ስጮህ አረ ልጅሽን አሳድግ የምትሉ ሰዎች ብዙም እንትን ባትሉ ቆንጆ ነው። እሱ ደግሞ የራሱ ካርቴ ነው የለካሁት እንዳልሳሳት። ያ አንገቴን ቀና አርጌ እንደዚህ ሆኜ ነበር የለካሁት። ያ ሸሚዜ እንደዚህ ነው። እንደዚህ ብዬ ቀና ብዬ ነበር። እንደዚህ ሆኜ ነው የለካሁት ማለት ነው። አሁን ማየት ትችላላችሁ እናንተ ገብታችሁ። እንደዚህ ሆኜ ሲለካ እዚህ ጋር ነበር ማለት ነው። ይታያችኋል በደንብ፣ ያ እዚህ ጋር ነበረ። አሁን ደግሞ የቀረውን ጫፉን ይዤ እንደዚህ ቀና ስል እንደዚህ ነው። ጫፉን ይዤ ደግሞ ወደ ታች ምን ያክል እንዳደገ አሳያችኋለሁ ማለት ነው። ቀና ብዬ፣ አሁንም ቀና ብዬ ነው የማሳያችሁ። እዚህ ጋር ነው የምለካው ማለት ነው። ምክንያቱም ስለቀው ወደ ላይ ስለሚሄድ እንደዚህ አድርጌ የቆምበት ላይ ነው እንትን የምለው ማለት ነው። ይኸው እዚህ ጋር ይዣለሁ እዚህ ጋር። አይገርምም? በዚህ በኩልም እንደዛ አደርጋለሁ ማለት ነው። አሁንም አንገቴን ቀና ነው። ግን በነገራችን ላይ ይሄንን ልጄ እያለቀሰ ይሆን አላቅም፣ እንደዚህ ትክክል አይደለም ያደረኩት። ምናልባት በዚህ በኩል ያለው ፀጉር ረዥም ይሁን ምን ሆነ አላቅም። እዚህ አድርጌያለሁ። እስቲ አሁን እናያለን ማለት ነው። ከዚህ ነው የወሰድኩት ፀጉሬን። ከዛ ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ውዴ ቻናሌ ተከታታዮች እንደምን አላችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። አዲስ subscriber ኦቼ እንኳን ደህና መጣችሁ። እየቆያችሁትም ሁላችሁም እንኳን ደህና መጣችሁ እላለሁ። በዓል እንዴት ነበር እናንተ ጋር? እኔ ጋር ጥሩ ነበረ። ጥሩ እያሳለፍን ነው። እና አዲስ ከሆናችሁ፣ ምናልባት ከመጀመሪያ ጀምራችሁ ያላያችሁ ከሆናችሁ፣ በዚህ ቻናል ላይ ፀጉር የማሳደግ ስራ ነው የምሰራው። ፀጉርን ቆርጬ የነበረ ነው እና አሁን እያሳደግኩ ነው ያለሁት። በተለያዩ ጊዜ የተለያዩ ነገሮችን አድርጋለሁ እና በጣም አጭር ነበረ ፀጉሬና አጭር ነው ሲባል normal አጭር ሳይሆን ምንድነው በጣም በቃ እንደ ከስር የሆነ ቪዲዮ አለ። እሱን ገብታችሁ ብታዩ ታውቃላችሁ ምን አይነት እንደሆነ ማለት ነው። አሁን ደግሞ ግን እንዲህ እያደገልኝ ነው ያለው። በጣም ፈጣን እድገት እያደገ ነው ያለው። መሀል ላይ ቪዲዮ መስራት አቋርጬ ነበረ፣ አይኔን አሞኝ ስለነበረ ማለት ነው። አሁን ደግሞ ጀምሬያለሁ። አብረን እናሳድጋለን። ከኔ ጋር የሚያሳድጉ ልጆችም ስላሉ ደግሞ ፀጉሬ ሁሉም እኩል ከኋላ እንደዚህ ብዙም አጭር አይደለም። እዚህ ጋር ብዙ ጊዜ ያጥራል። ምክንያቱም እንተኛለን በዚህ፣ ብዙዎቻችን በዚህ ስለምተኛ እኔ በዚህ በጀርባዬ ነው መተኛት የሚወደው እና ያጥራል። ግን እንዴት ማርከን የምንንከባከበው ከሆነ ይስተካከላል ማለት ነው። ማየት ትችላላችሁ። ምክንያቱም የሆነ comment አይቻለሁ። ወይኔ እቺ ልጅ ምንም እንዳታረጉ፣ እሷ የምታረግ ነገር በጣም መጥፎ ነው፣ ፀጉሯ በጣም ተበላሽቷል ምናምን የሚል comment አይቼ ገርሞኛል። እና ምንም የተበላሸ ነገር የለም። እንደዚህ ነው ፀጉሬ። ማየት ትችላላችሁ። እንደዚህ ማለት በዚህም እንደዚህ፣ ምክንያቱም እሷ የምታደርገውን ነገር እንዳታረጉ። ባረን ስንመጣ ለምን እንደዚህ ሆናችሁ ትወጣላችሁ ብላችሁ ባትሉ ጥሩ ነው። እኔንም ያው ልክ እንደ እኔ ያሉ ሰዎችንም ማለት ነው እህቶቻችን። በተረፈ ፀጉርን አይታችሁታል። እንደገና ልድገም እንዴ? እንደዚህ ብዬ በሩቁ እንደዚህ ብልስ አሁን እኮ ዊግ ምናምን ከመግዛት እኮ ተረፍኩኝ። አይታችኋል። እንደዚህ ብዬ እኮ ኮራ ብዬ ስቀመጥ እኮ አቤት ፀጉሯ! እውነቴን ነው የምላችሁ። አሁን እኮ ፀጉሬ ሲፈጠርም እንደዚህ ነው የሚመስለው፣ የአመት ምናምን የ2 ዓመት። እና anyway ትንሽ በእሳት ያዝ አድርጌያለሁ። በእሳት ማለት በመተኮሻ ትንሽ ያዝ አድርጌያለሁ። እንደውም ራቅ ስል ይሻላል መሰለኛ። ራቅ ስል ነው የሚሻለው። ወይንም ሚሳጅ ማድረግ፣ ሚሳጅ ደግሞ እንዴት እንደማድረግ አሳያችኋለሁ። ኦ ደስ ስል ግን ውይ፣ ሚሳጅ ካስለመዳችሁ እኮ በቃ እጃችሁ እዚህ ውስጥ ነው የሚውለው ውሎ የሚያድር። ደግሞ እክክ ይለኛል ራሱ እንደዛ ስለሚሆን ሚሳጅ በደንብ አደርጋለሁ። እና አስተያየታችሁን እስኪ ጻፉልኝ። ምንድን ነው?